ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ ሁል ጊዜውም ደግሞ በምትሰጡኝ አስተያየት በጣም ነው የማመሰግነው። አሁንም ሁልጊዜም ከጎኔ እንድትሆኑ ጠይቃችኋለሁ። ለጓደኞቻችሁ share እያረጋችሁ like፣ comment ሁልጊዜም ከኔ ጋር እንድትሆኙም ደግሞ እጠይቃችኋለሁ። አዲስ ወደ እኔ ቻናል የመጣችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድንሆን እላለሁኝ። በዛሬው ዕለት ደግሞ የመጣሁት የፊትን ማስክ በተመለከተ ነው። ፊታችንን ከብዙ ነገር የሚከላከልልን ይዤላችሁ የመጣሁት ብዙዎች ታውቁታላችሁ ብዬ አስባለሁ። Clay powder። Clay powder ይሄ ቆንጆውን የገዛሁት እኔ ከ Whole Food ነው። Clay powder ን ስጠቀም ከአንድ ዓመት በላይ ይሆነኛል እኔ ስጠቀመው። በጣም በጣም ነው የሚጠቅመው። ተጠቀሙበት ነው የምላችሁ። Clay powder ን ይሄ clay powder ለምን ለምን ይጠቅማል ለምትሉ ሰዎች ለብጉር ይጠቅማል። አንዳንዴ ደግሞ በተለይ summer ሙቀት ሲሆንና insect ኦች ሲመጡ አንዳንድ ሰዎችን insect bite ያደርጋቸውና ፊታቸው ላይ ምልክት ያወጣል። ያንንም insect bite ያደረገውን ለማጥፋት ይጠቅማል። እንድትጠቀሙበት ነው የምላችሁ። አሰራሩ ደግሞ ከኔ ጋር አብራችሁ ሁኑ። አሰራሩን አሳያችኋለሁ። እዚህ instruction ኑን ስታነቡት በ metal አትጠቀሙ ስለሚል ነው እኔ ፕላስቲክ እቃና ይሄን መስታወት ይዤ የመጣሁት። ስትጠቀሙ በዚህ አይነት እቃ፣ በላስቲክ በሆነ ነገር እና በእንደዚህ አይነት እቃ ላይ ለመበጥበጥ ሞክሩ። ይሄ ተበጥብጦ ወርም መቀመጥ ይችላል። እቃው ጠቆር ያለ ጨለም ያለ እቃ ውስጥ አድርጋችሁ ስታስቀምጡም ጨለም ያለ ቦታ ላይ ካስቀመጣችሁት ለወርም አንዴ ሰርታችሁ ለወርም ማስቀመጥ ትችላላችሁ። እኔ እንግዲህ የማደርገው ብዙ ሰራና አስቀምጥና ለአንድ ወር ያህል እጠቀምበታለሁ። ምክንያቱም ይሄ በሳምንት አንድ ቀን የምንጠቀመው ማስክ ነው። በተለይ ደግሞ ጂም የምትሄዱ፣ በአሁኑ ሰዓት እኔ ጂም ስለማልሄድ ነው። በፊት በምሄድ ጊዜ ይሄንን ተቀብቼ ሳውና ውስጥ ቁጭ እላለሁኝ እና በጣም ስታጠበው የፊቴን ልዩነት በጣም አውቀዋለሁኝ። በደንብ ነው የሚለወጠው። የሚደባለቀው ከ apple cider vinegar ጋር ነው። ይኸውላችሁ apple cider ስትጠቀሙ ሁል ጊዜ organic ኡን ተጠቀሙ። በተለይ ደግሞ ለፊታችን ሲሆን ጥንቃቄ ማድረግ ያስፈልጋል። ለፊታችን የምንጠቀመው ፊታችን እንዳልኳችሁ ሌላው ላይ ካለው ቆዳችን ለየት ያለ ነው፣ sensitive ነው እና ጽድት ንጹህ በሆነ እጃችን ንጹህ፣ ቆዳችን ፊታችን ንጹህ ሲሆን ነው የምንጠቀመው ማለት ነው። ደግሞ ሌላ የምነግራችሁ ነገር ቢኖር ፊታችሁን በእጃችሁ አትነካኩት። በተለይ ብጉር ያለባችሁ ሰዎች፣ የሆነ ምልክት አወጣብን ብላችሁ የሚያበሳጫችሁ ሰዎች በእጃችሁ በፍጹም አትነካኩት። እጃችን ብዙ ነገር ስለሚነካካ ንጹህ ይሁን አይሁን sure መሆን አንችልም ማለት አሁንም አሁንም ይሄንንም ነካለው ይሄንንም ነካለው እና ስለዚህ እጃችን ንጹህ ስለማይሆን ምንጊዜም አትነካኩት፣ ፊታችሁን ቆዳችሁን አትንኩት ነው የምላችሁ። ይሄንን ለውሼ ነው እኔ የምጠቀመው። ትንሽ አቀጠንኩት እያወራው፣ በጣም መቅጠን የለበትም። በጣም ከቀጠነ ፊታችን ላይ ይዝረከረካል ማለት ነው። ትንሽ እንደዚህ ወፈር ማለት አለበት። ይሄ ብዙ ነው የሰራሁት። ይሄንን አሁን እኔ ወር እጠቀምበታለሁኝ። እንደዚህ ካደረግኩ በኋላ ፊቴን በሳሙና እንደ ሁል ጊዜው ንጹህ አድርጌ አሁን ታጥቤ ነው የመጣሁት። ፊታችሁን ንጹህ የሆነ ፊት ሁል ጊዜ ምንም አይነት ነገር ስንቀባ ፊታችን ንጹህ መሆን አለበት። ትንሽ ጨምርበት ብዬ ነው። መጠኑ እዩት፣ እንደምታዩት እንደዚህ ያህል ውፍረቱ እንደዚህ በጣምም ቀጭን በጣምም ደግሞ ውፍር ያለ አይሆን። ይሄን ያህል እንደዚህ ከሆነ በቃ ቆንጆ ነው ይሄ። ከዛ እኔ አሁን እጄን እታጠብና በዚች እንደዚህ አድርጌ ነው የምቀባው። ለምን እጄን ውስጡ አላስነካም። እጃችን ውስጡ መንካት ሁሉንም ነገር ንጹህ አድርጌ መጥቻለሁኝ።
አሁን እዩ፣ እኔ ይሄንን እንደዚህ የሚያክል ለእኔ የሚበቃኝን ያህል አንድ አንስቼ ነው ፊቴን የምቀባው። ለምን እጄ የነካውን እንደገና እዚህ ውስጥ እጄ እንዳይነካው ማለት ነው። በጣም ጥንቃቄ አድርጉ። እጃችሁ ከነካው በኋላ እንደገና ጥሩ አይደለም። በቃ ያያችሁት ይሄ ሊበቃኝ ይችላል። እንደውም አይበቃኝም። ካልበቃም ደግሞ እጁ በቃ ይሄ እዩት። እንደዚህ አድርጌ ይሄንን እፊቴን እቀባዋለሁኝ ማለት ነው። እንደምታዩት ልክ እንደ mud ይሉታል እዚህ ሀገር፣ ቆዳችንን tight ያደርጋል ሁሉ። በጣም የሚገርም ነው። እንዳይሸበሸብ እንዳይጨማደድ ሁሉ በጣም ነው የሚያግዘው ይሄ ነገር። ሁልጊዜ እንደምላችሁ እዚህ አካባቢ ጋር ይችን ደግሞ by the way ወንዶች ተጠቀሙበት። ለወንዶችም ነው። እኔ እዛ ጂም ስሄድ አያቸው ነበረ ወንዶች እንደዚህ ተቀብተው ይገባሉ። እና እናንተም ወንዶችም ተጠቀሙበት please። ለወንድም ለሴትም ነው። ሁሉም ሰው ነው ጥሩ ቆዳ እንዲኖረው የሚፈልገው እና ይሄ ለሴት ብቻ ነው ብላችሁ እንዳታስቡ። ለሁሉም ለወንድም ለሴትም። አንገታችንንም እንደተለመደው ከቆዳችን ከፊታችን ጋራ እንደተለመደው አንገታችንንም ቀብተን በደሞ በጣም ቀላል ነው ይሄ። እኔ ፊቴ ላይ ይሄንን 20 ደቂቃ አቆየዋለሁ። ፊታችሁ በጣም sensitive የሆኑ ሰዎች ደግሞ ከ5 እስከ 10 ደቂቃ ታቆዩታላችሁ። ለመጀመሪያ ጊዜ የምትጠቀሙ ሰዎች ከ5 እስከ 10 ደቂቃ ቆዩና ታጠቡት። ለምን ስትለምዱት እየለመዳችሁ ስትሄዱ more እያቆያችሁ ትሄዳላችሁ ማለት ነው። እንደነገርኳችሁ እኔ ከአንድ ዓመት በላይ የተጠቀምኩበት clay powder በጣም ነው በጣም ነው የምወደው። እንደዚህ ቆይቼ ይሄ ምጥጥ ብሎ ታጥቤ ሁሌ ደግሞ የተረፈኝን እጄን እንደዚህ ያደርግበታለሁ። አንድ የምነግራችሁ ነገር ይሄ የእጃችንንም ቆዳ እዛ የጣታችን እንደዚህ እንዲያምርልን ከፈለግን ፊታችን ላይ የምንቀባውን ነገር እጃችንም ላይ እናድርግ። እሺ። እና በኋላ ከ20 ደቂቃ በኋላ ታጥቤ እመለሳለሁ። Hi፣ ተመልሼ የመጣሁት የፊቴን ድርቀቱን ላሳያችሁ ብዬ ነው። እዩት፣ እንደዚህ ድርቅ ብሏል። አያችሁት? እኔ ምክንያቱም 20 ደቂቃ ነው ያቆየሁት። አሁን ታጥቤ እመለሳለሁኝ። በደንብ እንዲህ tight አድርጎ ይዞታል። በተረፈ ደግሞ ይሄን ላሳያችሁ ብዬ ነው እንደዚህ አይነት ጨለም ያለ እቃ ያልኩት። የመድኃኒት እቃም ሊሆን ይችላል። እዚህ ውስጥ ገልብጨዋለሁኝ የተረፈኝን እኔ ለአንድ ወር እጠቀምበታለሁ። እና ይሄንን ብዙ መብራት የሌለበት ቦታ ላይ ነው የማስቀምጠው። እስር እንትን ውስጥ መሳቢያ ውስጥ ምናምን light የማያገኝበት ቦታ ላይ ነው የማስቀምጠው። ፍሪጅ ውስጥ ማስገባት አይጠበቅባችሁም። ሌላ ታጥቤ ተመልሼ እመጣለሁ። Hi፣ ይኸው ታጥቤ መጥቻለሁ። በውሃ ብቻ ነው የታጠብኩት። ለብ ባለ ውሃ ታጠቡት ስትታጠቡት። ከዛ ምንም አያስፈልገውም ማለት የምትወጡ ከሆነ ወደ ውጪ በታጠባችሁት ፊታችሁ ላይ ለምሳሌ አሁን ልወጣ ስለሆነ ትንሽ የ powder ነገር ከፈለጋችሁ powder ነገር መቀባት ትችላላችሁ። ለብ ባለ ውሃ የምትታጠቡት። ሌላ ደግሞ ትንሽ ቀላቀላ ያለ mark እንደዚህ ትንሽ ቀላ ያለ skin ልታዩ ትችላላችሁ። ከ30 ደቂቃ በላይ አይቆይም። Instruction ኑ ላይም አለ ይነግራችኋል። በተለይ ለመጀመሪያ የምትቀቡ ሰዎች እንደሱ አይነት ልታዩ ትችላላችሁ። ምንም ማለት አይደለም። እና ከዛ እችን ትንሽ powder ከፈለጋችሁ ነካ ነካ አድርጋችሁ የፈለገ foundation ምናምን መጠቀም ይችላል። እኔ ዝም ብሎ ሱፐር ማርኬት ነገር ስለሚሄድ ብዙ ነገር ማያስፈልገው እንዲች powder ብቻ ቀባ ቀባ አድርጋችሁ መውጣት ማሳመር ትችላላችሁ። ስትቀቡ ደግሞ ሁልጊዜ ፊታችሁና አንገታችሁ ሁለት አይነት እንዳይሆን አንገታችሁንም ልክ ፊታችሁን እንደቀባችሁት በደንብ እዚህ ድረስ አንገታችሁንም ቀቡት። እሺ፣ አንድ አይነት color እንዲሆን ማለት ነው። እንደዚህ ይሄ just እንዳያብለጨልጭ ያህል እኔ የ MAC product ን ወደዋለሁ። እሱን ነው የምጠቀመው። እንትኑን powder ኡን ፊቱ እንዳያብረቀርቅ ያህል በቃ እንደዚች አድርጋችሁ መሄድ ነው። እንግዲህ ለዛሬ ያለኝ ይህንን ይመስላል። እናንተም እስቲ ሞክሩትና አሳምሩ ፊታችሁን። እንግዲህ እንደ ሁል ጊዜው subscribe ማድረግ፣ share ማድረግ፣ comment ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። ሁልጊዜም ስለምትከታተሉኝ ስለምታዩልኝ በጣም ነው የማመሰግነው። ለሚቀጥለው ደግሞ የተለየ ነገር ይዤላችሁ እመጣለሁ። የሚቀጥለውን ደግሞ እንዳያመልጣችሁ። በጣም ቆንጆ ነገር ነው ይዤላችሁ የምመጣው። እሺ፣ በተረፈ እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ። Bye። ወዳችኋለሁ።